እሺ ሰላም፣ እንዴት ናችሁ? ዛሬ ከኔ ጋር በዚህ ቪዲዮ accounting module ላይ ካሉት functionality ዎች አንዱን እንመለከታለን። Odoo version 16 ላይ ነው ያለሁት። ይህም credit note ይባላል። እንደሚታወቀው Odoo community edition ኑ accounting feature የለውም። ስለዚህ Odoo Mate App Store ላይ ያለውን እሱን ተጠቅመን ነው የ community ውን በተቻለን አቅም ለ accounting ብቁ እንዲሆን ለማድረግ እየጣረን እየሞከረን ያለ ነው። Screen ኑ ላይ እንደምታዩት Odoo version 16 community edition ኑ ላይ ነው ያለሁት። Dashboard ኡ እንደምታዩት journal ኦቹን በ Kanban view አስቀምጧቸው ነው ያለው። Accounting module ላይ ነው ያለሁት። Accounting module ላይ ስገባ ይሄንን dashboard ነው የሚያሳየኝ። እንዳልኳችሁ credit note ምንድን ነው፣ እንዴት ይሰራል የሚለውን ነው የምንመለከተው። በአጭሩ ለመናገር ያክል credit note ማለት የትኛውም የከፈልነው ክፍያ ሊሆን ይችላል፣ የተቀበልነው ክፍያ ሊሆን ይችላል። For any reason በየትኛውም ምክንያት ተመላሽ ሲሆን፣ ለምሳሌ ለእቃ ክፍያ ለ vendor ኦቻችን ከፍለን እቃው ከተሰበረ፣ ከተበላሸ፣ የሆነ defect ከገጠመን credit note ወይም refund ይሰራል። በተመሳሳይ መልኩ እቃም ስንሸጥ የሸጥንለት አካል ወይ እቃውን ካልፈለገው ያው refund policy አለ። በዛ መልኩ እቃ ተመላሽ ሲደረግ ለ system ኡ ያንን credit note ወይም refund እንዴት እንሰራለን የሚለውን አጠር አድርገን ለመመልከት እንሞክራለን። ስለዚህ accounting dashboard ላይ customer የምትለዋ ስመጣ እነዚህ ሁሉ sub menu ዎች አሉ። Invoice፣ credit note። ያው credit note ከሰራን በኋላ የምንመጣባት ነው። ስለዚህ አሁን የሸጥኩትን invoice ወይም የቆረጥኩትን invoice return ላደርግ ወይ credit note ላሰራ ነው። ስለዚህ invoice የምትለዋን ስነካ እዚህ ጋር አጠቃላይ list of የሸጥኳቸውን ወይም የቆረጥኳቸውን invoice ያሳየኛል። በ reference number ኣቸው፣ ለማን የሸጥኩት፣ መቼ ነው የተሸጠው፣ ከ tax በፊት ምን ያህል፣ አጠቃላይ ምን ያህል፣ status ኡስ ተከፍሏል ወይስ አልተከፈለም የሚለው ሙሉ information እናገኛለን። ለምሳሌ አንድ credit note ልሰራለት ያሰብኩትን invoice ብከፍት ይሄኛው invoice የራሱ reference አለው። ለዚህ customer ነው የተሸጠለት። ሊፕቶሚን ፕላስ የሚባል የወተት product ነው። ምን ያህል ነው? 50 unit ነው የተሸጠለት። አጠቃላይ 63,250 ብር ከፍሏል። ይህም ብቻ አይደለም፣ status ኡን በዚህ batch ያሳየኛል። Already ይሄ ሰውዬ ከፍሏል። መቼ ነው የከፈለው? August 25 ላይ ከፍሏል። ይቺ i ምልክቷን ብነካት ቀጥታ የትኛው ባንክ ላይ ራሱ ይህንን payment እንዳስገባ ማየት እችላለሁ። ምክንያቱም ይቺን ማወቅ crucial ነው። Credit note ኡ ሲሰራ ለሰውየው ገንዘቡ ሲመለስለት ካስገባበት account ላይ ነው ይሄ ገንዘብ ሊመለስለት የሚገባው፣ አለበለዚያ reconciliation ኑ ስለማይመጣልን ማለት ነው። ስለዚህ ይህንን ሙሉ information ካወቅኩኝ ለሰውየው credit note ልሰራለት ነው። ገንዘቡን ተመላሽ የማደርግለት ደግሞ ከየትኛው account ላይ ነው? ከ Commercial Bank of Ethiopia ብዬ create ያደረኩት bank account አለ። Bank account እንዴት create እናደርጋለን? በሌላ ቪዲዮ address ስለምናደርግ ያንን ቪዲዮ መመልከት ትችላላችሁ። ቀጥታ add credit note የምትለዋን የምነካው። Credit note የምትለዋን ስነካ reason ይጠይቀኛል። ለምሳሌ error ልበለው። Reverse date ኡን specific ካልኩት በዛሬ ቀን ወይም እኔ በፈለግኩበት ቀን ላደርግ እችላለሁ። በራሱ በገባበት ቀን ካልኩ ደግሞ በዛ መልኩ ያደርገዋል። እዚህ customer invoice ነው reverse ኡ የሚሰራው። እዚህ ቀጥታ ያንን reverse ስለው ምን ያደርጋል? Draft የሆነ credit note create ያደርግልኛል። ያ ማለት journal entry ን ስመለከተው በ invoice ሲያሳልፍ የነበራቸውን debit ኦች ምን አድርጓቸው ያደርጋቸዋል? Credit ኦች ምን ያደርጋቸዋል? Debit ያደርጋቸዋል። Credit ላይ የነበሩትን ደግሞ debit ያደርጋቸዋል። ያ ማለት አሁን sales of goods and service ኤ invoice አረግ credit ነበረ፣ ከ stock ኤ እየቀነሰ ነበረ። ገቢ ላይ ደግሞ ምን ነበረ? 63,250 ለእኔ ገቢ debit ኤ ነበረ። አሁን ለሰውየው ልመልስለት ስለሆነ credit ይሆናል ማለት ነው። ይህንን confirm ካረኩ በኋላ ቀጥታ ምን ማድረግ እችላለሁ? Confirm አደርገዋለሁ። Confirm ሳደርገው re-invoice ነው የሚያደርገው። Customer invoice ከዚህ በፊት ያለ ቪዲዮ ተመልክታችሁ ከሆነ ቀጥታ sales ኣችንን confirm ስናደርገው ወደ invoice ስንቀይረው ማለት ነው invoice ነው የሚለው። ይችኛዋ ግን ምን አደረገ? Reversal of invoice ሰራ። እዚህ አሁን ቀጥታ register payment አደርጋለሁ። Register payment ሳደርግ ቅድም ያ ሰውዬ ወይም ABC Inc የሚባለው customer ገቢውን ያስገባበትን ባንክ ነው መምረጥ ያለብኝ፣ ምክንያቱም ከዛ ባንክ ገንዘቡ መውጣት ስላለበት። ቀጥታ ገንዘቡን ይጠይቀኛል። ቀኑን ማስተካከል ካለብኝ ቀኑን አስተካክላለሁ። የሚሞላ የራሱ by default reversal of የዚህ invoice ነው ብሎኛል። ቀጥታ ምን እለዋለሁ? Reverse payment እለዋለሁ። እዚህ reverse payment ሳደርግ ምን አደረገ? ተከፍሎኝ የነበረውን ገቢ በተመሳሳይ መልኩ መለሰው ማለት ነው። በዛው በተመሳሳይ መልኩ ደግሞ አሁን ለ customer invoice እንደሰራነው ለ vendor ም bill ላይ መጥቼ ለምሳሌ የከፈልኩት ክፍያ አለ። ያ የከፈልኩት ክፍያ for any reason ተመላሽ ላስደርግ እችላለሁ። እዚህ ለምሳሌ ይህንን ብከፍተው የራሱ reference number አለው፣ ከፍያ አለው።
ለማን የከፈልኩት? ጆኒ ለሚባል vendor ነው የከፈልኩት። መቼ ነው የከፈልኩት? August 29 ላይ ነው የከፈልኩት። ምን ያህል ነው የከፈልኩት? 391 ሺህ ብር። በየትኛው ባንክ ነው የከፈልኩት የሚለውን ለማወቅ Bank of Abyssinia ላይ ነው የከፈልኩት። ስለዚህ ይህ ሰውዬ ብር ተመላሽ እንዲያደርግልኝ ላደርግ ነው። Add credit note። Add credit note ስለው ይሄንንም ይጠይቀኛል። Reason አስገባለው። እያንዳንዱ information ቅድም ተመሳሳይ መልኩ ላይ customer invoice እንዳደረግነው በተመሳሳይ መልኩ ይህንንም reverse ስሰራ draft የሆነ ምን ያዘጋጅልኛል? Vendor credit note ያዘጋጅልኛል። ሙሉ information ኑን እንደ ቅድሙ የያዘ ማለት ነው። ይሄኛውም debit የነበረውን credit ያደርገዋል፣ credit ላይ የነበረውን debit ያደርገዋል። ከፍዬ ነበረ፣ አሁን ግን ተመላሽ ሆኖልኛል። ስለዚህ ባንኬን ምን ያደርገዋል? Debit ያደርገዋል። ቀጥታ ይህንን confirm ሳደርገው ምን ይለኛል? Payment ኡን register አድርግ። ስለዚህ ከኔ account ወጥቶ የነበረው ብር 391 ሺህ ብሩ ተመላሽ ሊሆን ነው። Register payment ስለው ባንክ ያስመርጠኛል። ስለዚህ አስታውሱ፣ ያንን bill የከፈልኩት ከ Bank of Abyssinia ላይ ነው። ቀጥታ ያንን ቀኑንም ማስተካከል ካለብኝ ቀኑን አስተካክላለሁ። Create payment ስለው ገንዘቤ ምን ይሆናል ማለት ነው? ተመላሽ ይሆናል። ስለዚህ Odoo Community Edition ላይ credit note የምትለውን functionality ተጠቅመን እያንዳንዱ credit note የሚሰራለት፣ refund የሚሰራላቸውን በዚህ መልኩ easily ምን ማድረግ እንችላለን? Transaction ኣቸውን ማስተካከል እንችላለን ማለት ነው። ስላዳመጣችሁኝ፣ ስለተከታተላችሁኝ አመሰግናለሁ።